ውድ የ StockMarket.et ቤተሰቦች፣ እንዴት ቆያችሁ? ከዚህ ቀደም እንደሚታወቀው የመጀመሪያ የሆነውን የካፒታል ገበያ ኮርስ Introduction to Capital Market እንዳቀረብንላችሁ ይታወቃል። እናም ብዙ እንደተማራችሁ ተስፋ እናደርጋለን። በዚህ አዲስ ክፍል ደግሞ የካፒታል ገበያ ባለስልጣን ያወጣቸውን አገልግሎት ሰጪዎች እያንዳንዳቸው ምን ምን እንደሚሰሩና ፍቃዱን ለማውጣት ምን ምን እንደሚያስፈልግ በጥልቀት የምንመለከት ይሆናል። የኢትዮጵያ የካፒታል ገበያ ባለስልጣን የተለያዩ የካፒታል ገበያ አገልግሎት ሰጪዎች ወይም capital market service providers ብሎ ያላቸውን የገበያ ዘርፎች የካፒታል ገበያ አገልግሎት ሰጪዎች ፍቃድ አሰጣጥና ቁጥጥር መመሪያ ቁጥር 980/2016 አማካኝነት እነማን እንደሆኑ፣ ምን ምን እንደሚሰሩ እንዲሁም ፍቃድ ለማውጣት ምን እንደሚያስፈልግ በመመሪያው አማካኝነት ገልጾ ነበረ። በዚሁም መሰረት የሚከተሉትን አጠቃላይ ገበያ ውስጥ የሚሳተፉ አገልግሎት ሰጪዎች ናቸው። የሰነደ መዋለ ንዋይ ደላሎች፣ የሰነደ መዋለ ንዋይ ገበያ አከናዋኞች፣ የሰነደ መዋለ ንዋይ ዲጂታል ንዑስ ደላሎች፣ ኢንቨስትመንት ባንኮች፣ የሰነደ መዋለ ንዋይ ኢንቨስትመንት አማካሪዎች፣ የሰነደ መዋለ ንዋይ ሸሪያ አማካሪዎች፣ የሰነደ መዋለ ንዋይ robo አማካሪዎች፣ የጋራ ኢንቨስትመንት ፈንድ ስራ አከናዋኞች፣ crowd funding አገናኞች፣ የሰነደ መዋለ ንዋይ ገበያ ከፋቾች፣ የሰነደ መዋለ ንዋይ ጠባቂዎች፣ የሰነደ መዋለ ንዋይ ፖርትፎሊዮ ስራ አስኪያጆች፣ ብድር የመመለስ ብቃት ምዘና አገልግሎት ሰጪ ኤጀንሲዎች፣ የሰነደ መዋለ ንዋይ ገማች ድርጅቶችና ተሿሚ እንደራሴዎች ናቸው። ስለ እያንዳንዱ በቂ የሆነ መረጃ እንዲኖረው በሚቀጥሉ ጊዜያት በሚኖሩ ክፍሎች አብረውን ይቆዩ።